ብዙ ቀን እንጣላለን። ሲጀመር ግን ምክንያቱን ማወቅ አልችልም። ማለት ውሃ ቀጠነ ነገር አለ አይደለ? እንደዛ ነገር ነው። በቃ ከራሱ ጋር አይደለም።
አንቺ ቤት ውስጥ ካሜራ ሲደረግ ፈቃደኛ ነበርሽ?
ቤት ውስጥ ካሜራ አሁን ላይ በጣም ሲብስብኝ ምን ሲልብኝ ነው ሁሉንም ነገር በቃ እንዲሆነ ይሁን፣ social media ውም ላይ ከወጣ የሚውጣ። ጭራሽ ሰው አይወድም፣ ሰዎችን አያምንም። እንደዚህ ቢያደርጉኝስ እንዲህ ቢሆንስ ነው። እግዚአብሔር ምስክሬ ነው። አንዲት ብር አልነበረኝም ሲወጣ ማለት ነው። የዛኔ አንዲት ብር አልነበረኝም። ተስፋ የምትባል ልጅ አለች፣ 40 ብር ሰጠችኝ። ብዙ ነገር የዛኔ አዳሬን ያውቃል እንዴት እንዳደርኩ ማለት ነው። ከቤት ውስጥ ውጣ አለችኝ። ሲጀመር ቤቱ የኔም የሱም አይደለም። እሷ እንደዚህ አድርጋኝ መታኝ ምናምን፣ እኔ እሱን ጭራሽ ከላይ እንዴት ብዬ ነው ልመታው የምችለው? በቃ እሱ ጋር ትኩረት ለመሳብ ነው የሚሞክረው፣ እሱን ተበዳይ ሆኖ ማለት ነው። እና አሁን ላይም እያየው ፍርዱንም ሁሉንም የማየው ሁሉም ሰው የሚፈርደው እኔ ላይ ነው። ሳውዲ እንደውም የሆነች ልጅ ደውላ በአንድ ወር ደሞዝ የራሱ ከፍዬ ነው ማስደፋሽ አለችኝ። ስልክ ስደውል የሆነ ነገር ሳደርግ ራሱ ማንም ሰው ፍላጎት የለውም እኔን ማውራት ማለት ነው። ብዙ ሰው እኮ ይደውሉለታል ለቤተሰብ ጉዳይ ራሱ ማለት ነው። ግን ከእኔ ምንድን ነው የምትፈልጉት ነው የሚላቸው።
እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
ሁሉ መልካም፣ የሸገር ኢንፎ ሚዲያ ተከታታዮችን ተዋወቂልኝ።
እግዚአብሔር ይመስገን። እሺ ሰላም፣ እንዴት ናችሁ? ያው እንግዲህ ብዙ ሰው ያውቀኛል ብዬ አስባለሁኝ። በየቲክቶክም ብዙ ሰው ስለሚያውቀኝ፣ ስለዚህ ያው እኔ ጋር ያለውንም እውነታ ለመናገር ነው የመጣሁትኝ ማለት ነው። እና በአብዛኛው ሰው እኔ ላይ ነው እየፈረደ ያለው ማለት ነው። የኔን እውነታ እኔ ትዕግስት ምን ሆነች የሚል የለም። አጠቃላይ እያየሁት ነበረ። ሰው የሚነግረኛ እየደወሉም ደግሞ ማስፈራሪያ ሁሉ ነበረ ማለት ነው። እና እሱም ሁሉ ማለት ለእኔ ያ ሁሉ ነገር ያደረኩት ነገር አንዳች ነገር እንዳለ እንደሌለ አውቃለሁኝ። እና አሁንም ደግሞ ወደዚህ የመጣሁት ምንድን ነው ማለት እኔ ምንድን ነው ያደረኩት ነገር እኔ ትዕግስት እንደዚህ አድርጋኛለች የሚለውን ነገር ካለ እሱም ግልጽ ሆነን ግልጽ በግልጽ እሱም መናገር ያለበትን ነገር ቀርበን መነጋገር መቻል አለብን። ምክንያቱም እኔ እንደበደልኩት ብዙ ነገር እንዳሰቃየሁት ነው እየተናገረ ያለው ማለት ነው።
አሁን ይሄንን ያውቁኛል ላልሻቸው ሰዎች ነው። ሌሎች የማያውቁሽ ሊኖሩ ይችላሉ። ራስሽን አስተዋውቂና ምንድን ነው ከማን ጋር ነው የሚለውንም ግለጪ።
እሺ፣ ያው ስጦታው መንግስቴ ያው ስለ ቤተሰብ ፍለጋ ምናምን በዛ ሰዓት ብዙ ሰው ያውቀዋል እና በዛ በዛ ስለሚታወቅ አጠቃላይ እንደ ማንኛውም ሰው የተዋወቅ ነው በ social media ነው። Social media ስንተዋወቅ እኔ በቲክቶክ እሱ ዩቱብ ቲክቶክ ምናምን ይመጣ ነበር። በዛ አማካኝነት ነው የተዋወቅነው እና እዛ ቢያንስ 8 ወር እንደዛ አካባቢ አውርተናል ማለት ነው። ከዛ ካወራን በኋላ እኔ 4 ወር ምናምን ሲቀረኝ ወደ ቤተሰብ ጋር ልኬው ነበረ ለመተዋወቅ፣ ወንድሜ ጋር ተዋውቆ ነበረ። ከዛ ልክ 4 ወር በተተዋወቀ በአራተኛ ወር ነው እኔ ወደዚህ የመጣሁት ማለት ነው። ከዛ ስመጣ እሱ ጋር ወደ ወር ከምናምን ከተቀመጥኩኝ በኋላ ወደ ደሴ ሄድኩኝ። ወደ ደሴ ከሄድክ በኋላ እኔ እዛ ትንሽ ከቆየሁኝ እሱ ደሴ አድርሶኝ ወደ አዲስ አበባ ተመለሰ። ከዛ የዛኔ እኔ ትንሽ ቆይቼ ስራ አለኝ ምናምን ስላለኝ እሱን እስከምጨርስ አለኝ። ያንን ስራ ጨርሶ ሲመጣ ቀለበት እንደምናስርና ትውውቅ እንደምናደርግ ነገረኝ። ባለኝ መሰረትም ጠበቅኩት ማለት ነው። ከዛ ሲጠብቀው ያው መጣ፣ ተዋወቅን። ሌላ ሰው አልፈልግም ቤተሰብን ብቻ ነው አለኝ። ካሉበት ያው ቤተሰብ የሆኑትን መጡ፣ ተዋወቁ ማለት ነው።
እናንተ ተፈቃቅዳችሁ ትዳር ለመያዝ ስትወስኑ የተደረገ ነገር ነው አይደለ? ይሄ አዎ። እንግዲህ ስጦታው ከኔ ጋር ቤተሰቡን ፍለጋ ላይ ነው የተገናኘ ነው እና ከዚህ ቀደም ስሰራበት በነበረው በኢትዮ ኢንፎ ሚዲያ ላይ ከእሱ ጋር ያደረግናቸው ቆይታ ከ1 ሚሊዮን በላይ እይታ አግኝተዋል። በጣም ብዙ ሰዎች ስለሱ የህይወት ታሪክ፣ የልጅነት ውጣ ውረዱን፣ አሁን ያለበትን ደረጃ በገለጸው መሰረት በጣም ብዙ ተመልካች ነበረውና የስጦታው ጉዳይ በኋላም በራሱ ዩቲዩብ ቻናል ላይ የተለያዩ ፕሮግራሞች እየሰራ የህይወት አጋሬን አግኝቻለሁ፣ የልጆቼን እናት አግኝቻለሁ ብሎ live ላይ የሰራችሁት አንድ ፕሮግራም ነበርና ብዙ ሰው ስለሱ ይሄንን ቢሰማ ደስ ይሰኛል በሚል በሸገር ኢንፎ ላይ የልጆቼን እናት አግኝቻለሁ፣ ቤተሰቤንም መፈለግ አቁሜያለሁ የሚለውን ያው ካቀረባችሁት መረጃ ወስደን ሰርተን ነበረ። እንግዲህ ትዳር ብላችሁ መኖር ከጀመራችሁም በኋላ በተፈጠረ አለመግባባት ግጭታችሁ በቀጥታ ስርጭት ነው የተላለፈውና የስጦታ ሁኔታ በጣም ያሳስብ ነበር፣ በጣም ያስደነግጥ ነበር። ምክንያቱም በጣም ተከፍቶ አዝኖ በስሜት ውስጥ ሆኖ ነበር ሲገልጽ የነበረውና ብዙዎቻችን ምን ገጥሟቸው ነው፣ ምንድን ነው አለን። እንደውም ልትደበድበኝ የሚልም ነገር ሳያት ቀጠን ያለች ነች፣ አቅሟ እንዴት ነው እያልኩ ሁሉ ነበርና በዚህ አጋጣሚ በጣም ብዙ የሸገር ኢንፎ ሚዲያ ተከታታዮች እንግዲህ በዛ ሰሞን በለቀቅናቸው ቪዲዮዎች ላይ አስተያየት መስጫው ላይ እባክሽ ስጦታውን አግኘው፣ ስጦታው ችግር ላይ ነው ብለው በጣም ብዙ መልእክት ተልኳል። ወደ ዝግጅት ክፍላችን ስልክም መልእክት ተልኳል እና ብዙ ጥረት አደረግኩ፣ ስጦታውን ላገኘው አልቻልኩም። አንቺ ግን በእኔ በኩል ያለው እውነት እንዲታወቅ እፈልጋለሁ ብለሽ ስትደውይልኝ በደስታ በሚል ነው ቀጠሮ የያዝነውና ምንድን ነበር የተፈጠረው? በውስጥ መፍታት አልተቻለም። ቀጥታ ስርጭት ላይ ያ የወጣው ያው መቼም ሰውን እንኳን ሰውና ሰው እግርና እግርም ይጋጫል ይባላል። ሁሉም ሰው ፍጹም ሆኖ አይኖርም። መጋጨት መጣላት ያለ ነውና ምንድን ነው የተፈጠረው? ምንድን ነው እንዲያውቁልሽ የፈለግሽው ተመልካቾች?
በዛው ሰዓት አጠቃላይ እኔ እሱን ለመጉዳት የሆነ ነገር ለማድረግ የጣርኩት ያደረኩት ነገር የለም። ካለም ደግሞ አጠቃላይ ግልጽ በግልጽ ሆኖ እንዲናገር ነው የፈለግኩትኝ። ይህን አድርጋኛለች ብሎ detail እንደ አብራርቶ እንዲናገር ነው የፈለግኩትኝ። እንደዚህ ሆንኩኝ ምናምን ነገር አይደለም። እኔ ሁሉም ሰው ያውቃል። አዎ ቤተሰብ የለውም፣ ብዙ ብዙ ነገር የደረሰበትንም አውቄያለሁኝ፣ አውቃለሁኝ። ግን እኔ ደግሞ ያደረግኩት ነገር ትዕግስት እንደዚህ አድርጋኛለች። ቤተሰቡ የእኔ ቤተሰብ ሁሉ እኮ ለእኔ ከመጨነቅ ይልቅ ለእሱ እኮ ነው ብዙ ነገር የሚያደርጉት ማለት ነው። እሱ እንደዚህ ልጅ ወልዳችሁ ብዙ ብዙ ነገር አድርጋችሁ በቃ ሲመሰርት ያለውን ነገር ያስተካክላል፣ ብዙ ብዙ ነገር ተብያለሁኝ። በቃ ማለት የሚያውቁት ሰዎች ናቸው የሚያውቁት። Social media ላይ ያለውን ነገር እንደዚህ ማንኛውም ሰው ጥሩ ስሜት ባለሽ ጥሩ mood ላይ ስትሆኚ ነው social media ላይ የምትወጪው በአብዛኛው ጊዜ እሱና እኔ ስንሰራ ማለት ነው። እና social media ላይ ሁሉ የሚለኝን ነገር ነው አድርጊ የሚለኝን ነገር ነው የማደርገው ማለት ነው። ብዙ ነገር እኔ የዛኔም የተደበቅኩ ስለነበረው አጠቃላይ ትዳር ውስጥ ሆነን ቢያንስ አንድ አመት 2 አመት እስከምንኖር ድረስ ከዛ በኋላ social media እንድንወጣ አልፈልግም ብዬው ነበረ። ከዛ ግን አይ የ social አልፈልግም ነበረ።
ብዙ ጊዜ ትደበቂ ነበር ከካሜራ።
ከዛ የዛኔ ሳልፈልግ ስቀር የተወሰነ ቀን አቆምን። ከዛ እንደገና በጣም ብዙ ጊዜ ሲለምነኝ እንስራ መስራት አለብን ምናምን ሲለኝ እሺ ብዬ ወጣሁኝ ማለት ነው። ስንወጣም ሲፈልግ delete ያደርገዋል። በቃ የሆነ ሰዓት ላይ አልሰራም አልኩትኝ። አልሰራም አልኩትኝ። አንድ ወር ከምናምን ቆየን። ከዛ ደግሞ ድጋሚ መስራት ጀመረን ማለት ነው። ከዛ የዛኔም እየሰራን እያለ prank እንደራረግ አለኝ። ማለት የዛ አይነት አሁን ላይ የሚከተሉ በብዛት ትልልቅ ሰዎች ናቸው። ትልልቅ ሰዎች ስለሆኑ አሁን prank ምናምን ነገር ስናደርግ ደግሞ የአንቺ ጓደኞች ምናምን ነገር ይመጣሉ ከቲክቶክም አለኝ። እሺ አልኩትኝ። የሆነ አንድ prank ሰራን። ብዙም የሰራነውን prank ነበረ ግን አልተፖሰተም። አንዱ ብቻ ነው የተፖሰተው ማለት ነው። የዛ ሰዓት አድርግ የሚለኝን ነገር ነው የማደርገው። እኔ እውነት ነው ከኔ የተሻለ ነው ልጁ ተምሯል፣ ብዙ ነገር አድርጓል። እኔ ደግሞ አረብ ሀገር ነው የቆየሁትም 7 አመት ከዛ በላይ ማለት ነው። እና ምንም ነገር የማውቀው ነገር የለኝም። አድርግ የሚለኝን ነገር አደርጋለሁኝ። ከዛ ስመጣም ብዙ ነገር ነበረ እንትን ያልኩት ቤቱን ሁሉ እየቀረጸ ይልክልኝ ነበር በቴሌግራም ማለት ነው። እኔ ያ ነገር ምንም እንትን አይለኝም። እንደመጣሁኝ ሆቴል ነበር የተገናኘ ነው ማለት ነው። ሆቴል ተገናኘን። ከዛ በኋላ ሆቴል ቢያንስ 9 ቀን እንደዛ ቆየን። ከዛው ከሆቴሉ ከመልቀቁ በፊት ይሄንኛውን ቤት ቀለም እያስቀባ ነበረ፣ አሁን ያለንበትም ማለት ነው። ቀለም ሲያስቀባ የሆነ ጊዜ አብሬው ሄጄ መኪና ውስጥ ነበርኩኝ።
መኪና ውስጥ ሄጄ ከዛ እንደገና ቀለሙን ተቀብቶ ሲያልቅ እቃ ሁሉ አገባብቸዋለሁ፣ ያሉትን እቃ ማለት ነው፣ ያቺ ጠባቧ ቤት ጋር። ከዛ እዛ መኖር ጀመርን። እዚያ 2 ወር ምናምን ኖርንና ደግሞ የሆነ ቤት ተከራየ። የ2 ወር የቤት ኪራይ ከፍሎ የሁለቱንም ግን አንድ ወር ከምናምን የቆየ ነው። 2 ወር አልሞላንም። የዛ በመሀል ተጣልተን ደሴ ሄጃለሁኝ። አዎ፣ ከዚህ በፊትም ብዙ ቀን እንጣላለን። ሲጀመር ግን ምክንያቱን ማወቅ አልችልም። ማለት ውሃ ቀጠነ ነገር አለ አይደለ? እንደዛ ነገር ነው። በቃ ከራሱ ጋር አይደለም ያለው ነገር። አሁን እኔ እሱን እንኳን አይደለም እኔ ቤተሰብ የሚያውቁት ጎረቤት ራሱ ማለት ነው እንደዚህ እንደዚህ ስልዩኝ በቃ የሚያስደስተውን ነገር ነው ማድረግ የምፈልገው። ከትምህርት ቤት ሲመጣ ያለውን ነገር እንጀራውን ጋግሬ ወጡን ሁሉ ነገር አድርጌ አቀራርቤ እጠብቀዋለሁ። እና ሲመጣ ልክ ቡናውን አፍልተን ሁሉን ነገር አድርገን እንጠብቀዋለን። ከዛ ግን የሆነች ነገር ከጎደለ ምናምን ነገር እቃውን ሁሉ ሰባብሮት ይሄዳል። የዛ ሰዓት ማለት አሁን ለምሳሌ ወይ ቡናው ካልደረሰ ወይ ደግሞ የሆነ ነገር እንትን ካላለ እሱን ነገር አቀራርቤ አሁን ለምሳሌ ቡናውን አቅርቤ ወይ ወጥ ላሙቅ፣ የሆነ ነገር እንጀራ አብሲት ጥዬ እንትን እስከሚያድረስ እስከሚቀዘቅዝ ከቆየሁኝ ምናምን ያንን ነገር ገለባብጦት ነው የሚሄደው። እንድበላ ስላልፈለግሽ ነው ይላል። እኔ የምሰራው ለሱ ነው፣ ግን እኔ እንድበላ ስላልፈለግሽ እንጂ አንቺ እኮ ቀርመሽ መስራት ትችይ ነበረ ምናምን ይለኛል። የሚፈልገውን ነገር ነው የማደርግለት ማለት ነው። እኔ እንደዚህ ጤፍ ማበጃጀት የሆነ ሽሮ በርበሬ አልችልም አልችልም፣ ግን ደግሞ ጎረቤት ሁሉም ሰው ያሳየኛል። ሲያሳየኝ ያንን ነገር አድርጊ ሲለኝ ያንን ነገር ሁሉ አደርጋለሁኝ። እውነት ነው፣ ማድረግም መልመድም አለብኝ። እምቢም አልልም። ግን ያንን ሁሉ ሳረግ አያስደስተውም። ማለት እሱ ጋር የሆነ እንትን የምል ነው የሚመስለው፣ የሆነ ሴራ ምጠነስስ፣ ሰው ጋር ሳወራ ደስ አይለውም። ብዙ ብዙ ነገር በፊት ላይ ቤት እየቆለፈ ይወጣል። ቤት ሲቆልፍ ሰዎቹን ስለማታውቂያቸው ነው እንደዚህ እንደዚህ ስለ በዚህኛው በር የሆነ ሰው ቢገባስ ምናምን ይለኛል። የመኪና መውጫ አለ ከኛ ቤት ፊት ለፊት ማለት ነው። በዚህ የሆነ ሰው ቢገባስ ምናምን ነገር እያለኝ ስለማታውቂው ነው አንቺ አዲስ አበባን ህይወት ምናምን ይለኛል። ከዛ ቤት እየቆለፈ ይሄዳል።
አንቺ የት ሆነሽ?
እኔ ውስጥ እዛች ቤት ውስጥ ሁኜ ማለት ነው። ቤት እየቆለፈ ይሄዳል። ከዛ ሲመጣ ደግሞ ይከፍትልኛል። ጧት ሲወጣ ሻወር መውሰድ ከፈለግሽ፣ ወደ ሽንት ቤት መሄድ ከፈለግሽ ሂጂ ብሎኝ ከዛ ተጣጥቤ ምን ብዬ መልሼ እገባለሁኝ። በጣም የተከበረ ግቢ ነው ግቢው ማለት ነው። በጣም ደስ የሚል ግቢ ነው። እና እዛ እንትን ይላል፣ ቤቱን ቆልፎ ይሄዳል። ካሜራም ደግሞ ይደቅናል። ካሜራም አለው ቤት ውስጥ፣ ቤት ውስጥም ካሜራ እንትን ያደርጋል። ከዛ ከስልኩ ጋር contact ያደርገዋል። ከዛ በዛ ሰዓት የሆነ መብራት ጠፍቶ ዋይፋዩ ከተቋረጠ መጥቶ ግን በቃ ያብዳል። ምግብም መብላት የለም ምንም፣ እቃ ይደፋፋል፣ ብዙ ነገር ያደርጋል። ወይ ቁልፍ ተቀያሪ ቁልፍ ሰጥተውሽ ቤት ከፍቶ የገባ ሰው አለ ወይ ደግሞ አንቺ ወጥተሻል ይለኛል። እኔ እንደዛ አይነት ነገር የለም።
አንቺን ለመከታተል ነው ካሜራው?
አዎ፣ እኔን ለመከታተል ማለት ነው። ከዛ አከራዩ ይህንን ነገር እኔ በጣም ሲብስብኝ፣ ሲመታኝም ብዙ ነገር ሲያደርገኝ ሲብስብኝ የሆነ ሰዓት ላይ ለእናትዬ ትልቅ ሴትዮ አሉ፣ ለእናታቸው ቁጭ ብዬ ነገርኳቸው አልቅሼ ማለት ነው። ከዛ ያንን ነገር ሳደርግ ሁሉም ሰው እንትን አለ ማለት እንትን ወጣ፣ ጎረቤት ሰሙ። በፊት ላይ እንደዚህ ሲመታኝ ምናምን ነገር ይሰሙ ነበረ። የሆነች ነርስ አለች አንዲት ከጎረቤት እና የሆነ ነገር ቢያደርጋት ስለምን አትወጣም ነው፣ እሷም ቤተሰብ የላትም ምናምን ነገር ሁሉ ትላለች። ግን የእኔ ቤተሰቦችም ታገሽ ይለወጣል ይሉኛል። ይለወጣል ችግር የለውም ሲሉኝ እታገሳለሁ። ሲመታኝ ምን ሲለኝ ይሄን ሁሉ ብዙ ነገር ሁኜ የነበረ ጥርሴ ሁሉ ምናምን ነገር እና ያን ሁሉ ተሻለ። ወንድሜ ራሱ 10,000 ብር ልኮልኝ ነው ሐኪም ቤት ራሱ የሄድኩት ለጥርሴ ማለት ነው። የዛኔ የለኝም አለኝ። የለኝም ብሎ ከዛ እንደገና ያንን ነገር ከተናገርኩኝ በኋላ ለሴትየዋ፣ ትልቋ ሴትዮ ከተናገርኩ በኋላ ሁሉም ሰው አወቀ። ካርድም መግዛት አልችልም፣ ምንም ነገር ኢንተርኔትን መጠቀም አልችልም። ከዛ ደግሞ ሲምም የለኝም። ብዙ ጓደኞች ምናምን ነገር ነበረኝ። እሱ የሚያስበው አንድና አንድ የሆነ በቃ ሌላ ነገር ነው ውስጡ የሚያስበው። ሰው እምነት የለውም፣ አያምንም ሰው። እና የዛ ሰዓት ለሴትዮዋ ስነግራት ብዙ ሰው አወቀ። እንደዚህ ጎረቤት የሚጫጫሁ ማታ ማታ የሚያደርገውንም ነገር ይሰማሉ።
እንዳይገላት ምናምን ነገር ልጅቷ ራሱ ዶክተሯ ይህንን ነገር ስለምትፈራ ቤት አታድርም። ይሁን ቢገላትስ የሆነ ነገር አድርግ ምናምን ትለዋለች፣ አከራዩን ማለት ነው እየደወለች። ከዛ የሆነ ሰዓት በጣም ሲብስብኝ ለእናትየዋ ስናገር ሁሉም ሰሙ፣ ሁሉም ነገር እንትን አለ። ከዛ የሆነ ሰዓት ላይ እኔ ልሂድ ወደ ጓደኞቼ ጋር ተጠግቼ ወደ ውጭ እስከሚመጣልኝ ድረስ እነሱ ጋር ተቀምጬ ከዛ process ኤን ጨርሼ እሄዳለሁኝ አልኩኝ። በቃ ከዚህ በኋላ ብዬ ከዛ ልጅየው ጋር ይሄ አከራዩ ጋር በጣም ብዙ መልካሞች ናቸው፣ ብዙ ነገር ሲሉ እሱም ደግሞ እፈልጋለሁ ትዳሬን እፈልጋለሁ ምናምን ነገር አለ። ከዛ መልሰን ተስማማን፣ አስማሙን ማለት ነው። አስማምተውን ካሜራውንም እንትን እንዲል እንዲያነሳ፣ ቤት ውስጥ ካሜራ ከዚህ በኋላ እንዳትደቅ እንዳታደርግ፣ ቤቱን እንደፈለገች ጓደኞቿ ጋር እንደዚህ እንትን ጓደኛ ጋር መገናኘት ካለባትም ትገናኝ፣ ቤተሰብ ጋር ደግሞ እዚህ ካሉ እነሱንም ታግኝ፣ ጓደኛም ደግሞ ስራ መስራት ከፈለገች ትስራ፣ ስራም እንድሰራም አይፈልግም። እሺ ብዬ ከዛ እንደገና ይሄ እንትን ነበረ ኪሮሽ የሚሰሩት እሱን እሰራለሁኝ፣ እሱን ገዛ ላይ እሱን እየሰራሁ ነበረ። እንትን አልኩኝ አቆምኩም። ስራ መፈለግ ምናምን ጸጉር ቤት መስራት እፈልግ ነበረ አቆምኩኝ ማለት ነው። ከዛ ያ ሁሉ እንደዚህ እንደዚህ እንዳታደርግ ተባለ። ግን መልሶ ያው ነው፣ ምንም የተቀየረ ነገር የለውም።
አንቺ ቤት ውስጥ ካሜራ ሲደረግ ፈቃደኛ ነበርሽ?
ቤት ውስጥ ካሜራ ማለት እኔ የሚመስለኝ መጀመሪያ ላይ ካሜራ እንደሆነ አላውቅም፣ ምንም ነገር እንደሆነ አላውቅም። እና እንደውም ብዙ ጊዜ የሚለኝ ይሄ የሚለጠፍ አለ ከአሜሪካ ነው ያመጡልኝ ብሎኛል። ግድግዳ ላይ የሚለጠፍ አለ እና እሱን ነው የሚያሳየኝ በብዛት ካሜራ እንደሆነ የሚያሳየኝ እሱን ነበረ። እና ይህንኛው ምንም የሆነ እንደ ጌጥ ነገር ነው የሚመስለኝ፣ ምንም አይመስለኝም።
አንቺ የምታደርጊያቸውን ቤት ውስጥ እንቅስቃሴ ግን
እሱን ነገር ያያል ሁሉን ነገር። ከዛ የሆነ ሰዓት ላይ እንትን ታምሜ ነበረ። ስታመም ከዛ እንትን አለ ይሄ ምንድነው ቤት ውስጥ ጭሳጭስ የነበረ ከሰል ምናምን ማለት ነው አቀጣጥዬ ቤት ውስጥ ጠባብ ስለነበረች ተዘግቶ ስለነበረ ልተኝ ከፈለሽ ቆልፊው ከውስጥ ይለኛል። እንደዚህ የሆነ ነገር ስሰራም ውስጥ ነበረ ጠባብ ስለነበረች ከዛ ከሰሉ አዙሮኝ ውጭ ወድቄ ነበረ ወደ ሽንት ቤት ሲሄድ ከዛ ጎረቤት አንስቶኝ ምናምን ነገር እሱም ተጠርቶ ወደ ሐኪም ቤት ሄድኩኝ።
ማን ከፈተላቸው? ጎረቤት ነው? ክፍት ነበር ቤት?
ክፍት ነበር የዛኔ። ከሰል አቀጣጥዬ ውስጥ አቀጣጥዬ ውጭ ላይ ውስጥ አስገብቼዋለሁኝ። ከዛ ውስጥ ላይ ሁኜ እኔ እየሰራሁ ነበረ ኪሮሹን ማለት ነው ጥጄ ወጥ። ከዛ እንደዛ ሲሆን ጎረቤት አንስተው ምናምን እሱ ተጠራ፣ ትምህርት ቤት ነበረ። ከዛ እንትን አልኩኝ እሱም መጥቶ ወደ ሐኪም ቤት ሄድኩኝ። ከዛ የዛኔ ካሜራ ደቅኖ ምናምን በካሜራው እኮ እያየኋችሁ ነው ቤት ውስጥ ምናምን ነገር ይላቸዋል። በካሜራው እኮ አሁን ምን እንደተፈጠረ ምናምን አሁን እኮ ስልኬን ከፍቼ እያየሁኝ ነበር ማለት የዛ ሰዓት በፊትም እንደዚህ ካሜራው የሆነ የሆነ ሰዓት ይበራል ማለት እሱ ከፍቶ ልክ ሲያየው ነው ለካ የሚበራው ማለት ነው። ከዛ እሱ ሲመጣ ሁልጊዜም ደግሞ ለምንድን ነው እንትን ያለው መብራት ጠፍቶ ነበር እንዴ ይለኛል። እኔ አላቅም። ለካ እሱ ዋይፋዩ ሲቋረጥበት ያውቀዋል። መብራት ጠፍቶ ነበር እንዴ ይለኛል። አዎ እለዋለሁኝ። እኔ አላቅም ያንን እና ከዛ በኋላ ላይ እኔ ቤት ውስጥ ራሱ ልብስ ለመቀየር ምናምን ነገር በጣም ፈራሁኝ። ማለት እዚያ እዛች ጠባብ ቤት የትም ገብተሽ አይደለም ልብስ የምትቀየሪው ምናምን ነገር እዛ ሆነሽ ነው። ከዛ እንደዚህ ራሱ ካዞርሹ ካሜራውን ለምን አዞርሽ ይላል። እንዴት እንደዚህ ታደርጊያለሽ ይላል። ሽንኩርት ለመግዛት የሆነ የሆነ ነገር ለመግዛት በጭራሽ አትወጭም። ወይ ስንወጣ አንድ ላይ ገዝተሽ ትመጫለሽ ወይ ደግሞ ራሱ ሄዶ ይገዛል። በምንም አይነት ነገር ውጭ ላይ መውጣት አይቻልም። ጎረቤትም ጋር መገናኘት አይቻልም። ከዛ በኋላ ላይ ሁሉንም ነገር ሲያውቁ የዛኔ እሺ ባለ አስተካክላለሁኝ ጸባዬን ሁሉን ነገር አለ። ተስማማን። ተስማምተን እስከ በዓል የእንትና ጊዜ የፋሲካ ጊዜ እስከ በዓል ታገሽ ያለኝ አሉኝ። ከዛ እንደገና እስከ በዓል ታገስኩኝ። ግን መልሶ ያው ነው፣ ምንም ነገር የተቀየረ ነገር የለም። ስላልተቀየረ ምንም ነገር ማድረግ አልቻልኩም። እሱ እንደተበዳይ ነው፣ ብዙ ነገር እንደሆነ ነው የሚያስበው። ለሌላው ሰው ምንም አይነት ነገር ተጎዳ እንትን አለ። አንድ ሰው ቤተሰብ ካለው ምንም ነገር አይሆንም በሱ ማለት ነው።
ምንም ነገር ችግር የለበትም። እኔ ደግሞ አንደኛ ነገር ከእሱ ጋር ስራ ይውላል፣ ከስራ እንትን ይላል። እኔ ደግሞ ጎረቤት ጋር ምናምን ነገር እነሱ ጋር መጫወት ምናምን እፈልጋለሁ። ግን ይሄ ኪሮሹ ካለሽ ከምሰፊ ከሆነ እሱ ካለሽ ምን ወሬ ለምን ታወሪያለሽ ይለኛል። የግዴታ እሱ ብቻውን ነገር ለምዶታል። እኔ ደግሞ ማህበራዊ ህይወት ስለለመድኩኝ አልችልም። እንደዚህ ከጓደኞች ጋር ምናምን ነገር ከጎረቤት ጋር ማውራት ምናምን እፈልጋለሁ። ከዛ እንደዛ ሲባል እሺ አለ። አስተካክል፣ ይሄ እንደዚህ እንደዚህ አይነት ጎረቤቶቹ ሁሉ እንደዚህ አይነት ሰው ልታገኝ አትችልም በዚህ ደረጃ ይባላል። ምንም ነገር እንዲከፋውም አልፈልግም። ይህን ነገር አድርጊ፣ በዚህ ሰዓት እንወጣለንም ሲለኝም እሺ ነው የምለው። ሁሉንም ነገር 3 ሰዓት 4 ሰዓትም ገባ 2 ሰዓትም ገባ ምንም ነገር እንትን አልልም። እና አሁን ላይ በጣም ሲብስብኝ ምን ሲልብኝ ነው ሁሉንም ነገር በቃ እንዲሆነ ይሁን፣ social media ውም ላይ ከወጣ የሚውጣ፣ ምንም ነገር ማድረግ ከፈለገ ያርግ በቃ ማለት ልክ እንዳልሆነ ገባኝ። ሁሉም ነገር ልክ እንዳልሆነ ገባኝ። እኔም ያደረኩት ጥፋት ምናምን ነገር አንዳችም ነገር የለም። እሱን ከማስደሰት ከኔ አልፎ ጎረቤት ሁሉ ብዙ ነገር እሱን ለማስደሰት ይሞክራል። ማህበራዊ ህይወት ነገር ጭራሽ አይወድም። ጭራሽ ሰው አይወድም። ሰዎችን አያምንም። እንደዚህ ቢያደርጉኝስ እንዲህ ቢሆንስ ነው። ግን ደግሞ አሁን እሱ ስለተጎዳ ስለተናገረ ምናምን አንቺ ማንም ሰው ሊረዳሽ አይችልም። ማንም አይረዳሽም። ሁሉም ሰው አንቺ ነሽ ጥፋተኛዋ፣ እኔ ነኝ ጥፋተኛዋ። እንደዚህ አሁን እኔ ባለፈው አርበለታ ሲወጣ እግዚአብሔር ምስክሬ ነው፣ አንዲት ብር አልነበረኝም ሲወጣ ማለት ነው። የዛኔ አንዲት ብር አልነበረኝም። ተስፋ የምትባል ልጅ አለች፣ 40 ብር ሰጠችኝ። 40 ብር ሰታኝ ከዛ የዛኔ እንትን ነበረ ወንድሜ ነበረ ሜክሲኮ ማለት ነው። እዛ ድረስ ለመድረስ እዛ እንትን ታክሲ ነበረ የሄድኩት። ከዛ ያቺ ብር እንትን ስትልብኝ ካርድ የ10 ብር ገዝቼ እንደገና ደግሞ እንትን ዳቦ ገዛሁኝ። ምክንያቱም በጣም አሞኝ ነበረ። ብዙ ነገር የዛኔ አዳሬን ያውቃል እንዴት እንዳደርኩ ማለት ነው።
ያው አለመግባባት ይፈጠራል። እግርና እግርም ይጋጫል ይባላል እንኳን ሰውና ሰው አይደለም።
እውነት ነው። ግን ማለት በዚህ ደረጃ እኔ social media እንደሚሉት እውነት ስጦታውን እኔ በድዬው ብዙ ነገር አድርጌው ቤተሰቦቼን በጣም የዋህ ቤተሰብ ነው ያለኝ። በቃ እነሱ ከኔ ይልቅ እሱን ነው በቃ በጣም ማቅረብ የሚፈልጉት። እነሱም እንደተጎዳ ምናምን እኔም ማስረዳኋቸው ብዙ ብዙ ነገር እንትን አልኩኝ ማለት ነው። እና እሱም በቃ ከኔ ይልቅ እሱን ነው እንደዚህ ይሁን፣ እንደዚህ አድርጊለት፣ እንደዚህ አድርጊለት የሚሉኝ ማለት ነው። እና የዛኔ እንደዛ ስሆን አድሬ ጧት ላይ በቃ ተኛሁኝ። ሌሊቱን አልተኛሁም። ከዛ ሌሊቱን እንዳልተኛሁ እያወቀ ጧት ላይ ተነሳ። የዛኔ ስራ አልነበረውም። ከሰዓት ላይ ነው የሆነ ሰው የሚያገኘው። ከዛ የዛኔ ጧት ላይ ስራ መሄድ እፈልጋለሁኝ አለኝ። ከዛ እኔ ደግሞ ደካክሞኝ ስለነበረ በዛው እንቅልፍ ወስዶኛል። ሲሄድም ምናምን ነገር አላስታውስም። ከዛ የሆነች ጎረቤት አለች፣ እሷን ተስፋ ትዕግስት ተኝታለች አሞኛል ብላለች እና እያየሻት ብሎ ቤቱን ብርግድ አድርጎት ነው የሄደው። ከዛ እሷ መለስ አለች። እነሱም ይፈራሉ ካሜራ ካለ እያሉ ማለት ነው፣ መግባት አይፈልጉም። ከዛ እንደዛ መለስ አድርጋ ወዳው ተመለሰ። እሱ ወዳው ሲመለስ ምን ነክ ነው ስጦታው ስትለው ቁልፍ ረስቼ የቢሮ ቁልፍ ይላታል። ከዛ መጥቶ አትሄጂም እንደ ሐኪም ቤት ምናምን ይለኛል። ከዛ እንደዛ ቀስቅሶ ደውላልኝ ነው ያለው። የዛኔ አልደወልኩም፣ መጀመሪያ አልደወልኩም፣ መሄዱንም አላውቅም። እንትን ራሱ እሷ ራሱ እኔ ነኝ መጥቼ ገርበብ ያደረግኩት ስትለኝ የዛኔም አላስታውስም፣ ተኝቻለሁኝ፣ አልደወልኩም። ከዛ መጣና የዛኔ እሷ እንትን እንዳለች ትምህርት ቤት አይደርስም፣ 5 ኪሎ ነው የሚያስተምረው። ከዛ በ social media ምን ይላል፣ መታችኝ፣ ደበደበችኝ፣ ብዙ ብዙ ነገር አለ። የዛኔ ከዛ እንሂድ ካመመሽ አለኝ። ከዛ ተነስቼ ሻወር ገባሁኝ። ሻወር ገብቼ ስተጣጠብ የሆነ ቀለል ይልሻል ሻወር ስትወስጂና ቀለል አለኝ። ከዛ አይ አሁን እንትን መሄድ ሐኪም ቤት መሄድ አያስፈልገኝም፣ አሁን የማትሄድ ከሆነ ቡና አፍልቼ ምሳ በልተህ ሂድ አልኩት።
ከዛ አንቺ እኔ ላይ እየቀለድሽ ነው እንዴ ምናምን ነገር አለኝ። ሳሞኝ እንዳደረ እዛው እያየኝ ነበረ። እንደዚህ ሁሉ ልቤን ሁሉ ደግፎልኝ ማለት ነው እያየኝ ነበረ። እና እየቀለድሽ ነው እንዴ ምናምን አለኝ። መጮህ ጀመረ። የሆነች ሴትዮ አለች፣ እሷ ጋር ደውሎ ልክ በቃ እሱ በጣም እንደተጎዳ ምናምን ነገር አድርጎ ያወራታል። እንዴ ለምንድን ነው እንደዚህ የምትለው? ሁሉን ነገር አሻሽያለሁኝ ምናምን ነገር ብለህ ለእነሱ ተናግረህ የለ እንዳልኩት። ከዛ አንቺ ብዙ ቤተሰብ አለሽ ምናምን ነገር የሚል በጣም ብዙ ነገር አለ። ከዛ እንደዛ ሲል እኔ እንደዚህ እሱ ቪዲዮ ሴትዮዋ ጋር እያወራ እኔን እያሳየ እንደዚህ እያደረገ ከዛ እንደዚህ እኔ ገለል ብዬ ሄድኩኝ ከጎኑ ማለት ነው። ልጅቷ ጋር ኩሽና ገባሁኝ። ኩሽና ገብቼ ከዛ እንደገና ከቤት ውስጥ ውጣለችኝ። ሲጀመር ቤቱ የኔም የሱም አይደለም፣ የሱም የኔም አይደለም። አከራዮቹ በጣም ሲበዛባቸው መውጣት ካለባችሁ እነሱ ናቸው የሚወስኑት እንጂ እኔም እሱም አይደለም የምንወስነው፣ አከራዮቹ ናቸው። ከዛ እነሱም ምንም አላሉም። የዛኔ ውጣም አላሉም፣ ውጡም አላሉም፣ ምንም አላሉም። በኋላ ላይ ቪዲዮውን ሲያዩ ከዛ እንደገና ልጅቷም ስጦታውና ትዕግስት ተጣልተዋል ምናምን ሲባል ይሄንኛው ታናሹ ልጅ እንደውም ቪዲዮ ላይ ሁሉ ተቀርጿል እዚህ ጋር ምናምን ይታያልና ከዛ እሱን እንትን ተባለ። እሱ መጣ። ሲመጣ ምንድን ነው ምናምን ምን ተፈጠረ ምናምን ሲል እሷ እንደዚህ አድርጋኝ መታኝ ምናምን። እኔ እሱን ጭራሽ ከላይ እንዴት ብዬ ነው ልመታው የምችለው? የማይመስል ነገር መታችኝ፣ ከቤት ውጣለችኝ ምናምን ነገር። እኔ እንደዚህ የሚባል በፊትም ነግሬዋለሁኝ። እነሱም ደግሞ እኔ ልውጣ፣ እኔ ልሂድ በቃ ጓደኞቼ ጋር ማለት የምችለውን ነገር አድርጌያለሁኝ፣ ካልሆነ በቃ እኔ ልውጣ ብዬ የዛኔም በሁለት እስከ ሳምንት ቆይ እስከ በዓል ተብዬ የዛኔ ራሱ ማታ ላይ እቃዬን ሁሉ ሻንጣዬን ምናምን አውጥቼ ነበር የዛኔ ማለት ነው። እኔ እንኳን እሱን ውጣ ልል ራሴ ወጥቼ እነሱ ጋር ነበር ያደርኩት የተጣላን ጊዜ። ከዛ በኋላ ነው እንደገና ደግሞ በስምንቱ ቀን ካለፈው በኋላ በዓሉ የዛኔ ነው እንትን ያለበት። የዛኔም ደግሞ የሆነ በርበሬ እንትን ልል ላዘጋጅ ምናምን ነገር እሱን ልንገዛ ስንሄድ የዛኔ በመሀል ብዙ ብዙ ነገር እንትን ይላል። ደስተኛ አይደለም እንደዛ ሳደርግ ምናምን። እሱ መጀመሪያ አዘጋጅ ምናምን ብሎኝ ነው እንግዳ ያዘጋጀሁት እኮ፣ ግን የዛ ሁሉ ደስተኛ አይደለም። በቃ እኔ እሱን ደስ እንዲለው ነው ሁሉንም ነገር የማደርገው። አጠቃላይ እኔ ቤት ውስጥ ሆኖ ቁጭ ብሎ ምናምን ነገር እንደዚህ በአሁን ውስጥ ጊዜ መቀመጥም አልፈልግም። ግን የተወሰነ ጊዜ ሁሉ ነገር ልጅም ሁሉም ነገር ከመጣ በኋላ ይቀየራል በማለት ነበረ። ከዛ ግን ምንም ሊቀየር አልቻለም።
በትዳር አሁን ምን ያህል ጊዜ ቆያችሁ?
ቢያንስ ከተጋባን ይመስለኛል 6 ወር እንደዛ። አሁን ከመጣሁኝ 8 ወር ሊሆነኝ።
በስነ ስርዓት በህጋዊ ጋብቻ ነው ያደረጋችሁት?
አዎ፣ በእንትን ማለት ነው።
እርስ በርስ ባህሪ ለባህሪ ተቀራርባችሁ ለመጠናናት ያደረጋችሁት ነገር እንግዲህ አንቺም እንዳልሽው እሱም በቀደመ ቪዲዮ ላይ እንደገለጸው በ social media እና በስልክ ነበር።
አዎ።
ከመጣሽ በኋላ ደግሞ
ማለት በጣም እዛ ሆኜ በምናወራ ሰዓት ከኔ አልፎ ጓደኞቼን ሁሉ በጣም እንትን ይል ነበረ፣ ያወራቸው ነበርና በቃ ሁሌም ሲያወራ እንዲህ ወደዚህ እንድመጣ ነበር የሚፈልገው።
ለሱ ብለሽ ነው አንቺም የመጣሽው?
የመጣሁት አንድና አንድ እሱን ፈልጌ ነው። እሱን ብዬ ነው የመጣሁት። ቤተሰብ ጋርም አልሄድኩም። ከመጣሁ በሰባተኛ ቀኑ ነው ራሱ ወንድሜ ጋር ራሱ ደውዬ መጥቻለሁ ያልኩት ማለት ነው። እሱን ብዬ ነው የመጣሁት አንድና አንድ። ከዛ እሱም ጋር ኖርኩኝ። ልክ ብቻ 2 ወር እንደዛ ከሆነ በኋላ ይመስለኛል በግምት ባላቅም እንትን ያልነው ህጋዊ ነገር ያደረግነው።
በህጋዊ መልኩ የተጋባችሁት። ቲክቶክ ላይ በጣም ትሳተፊ ነበር ከዛ በፊት?
አዎ፣ ቲክቶክ ላይ እንትን ነበር፣ ሰራ ነበረ።
አዎ፣ ስለ አንድ ቀሚስ ሲያነሳ ነበረ።
አዎ፣ እኔ ብዙ ጊዜ ቀሚስ እወዳለሁኝ እና ቀሚስ ነው የምለብሰው ስሰራ ምናምን ነገር ቪዲዮዎች በቀሚሶች ነው የምሰራው ማለት ነው። እና የመጀመሪያ ጊዜ ቲክቶክ እንደከፈትኩ የሰራሁት ቪዲዮ ነው ያቺ ቪዲዮ ማለት ነው። እና በዛ አማካኝነት ጓደኞቼም ጋር ምናምን block ሳደርገው ሁሉ ጓደኞቼ ጋር እየመጣ ምናምን ብዙ ብዙ ነገር ሲል ከዛ እኔም ማውራት ጀመርኩኝ። በቃ ማውራት ጀመርኩኝ በስትክክል ምናምን ነገር በቃ የበለጠ ደግሞ ያለውን ነገር ምናምን ነገር ሳይ እዛ ሁኜ ብዙም አይነት ነገር እንትን አልልም ነበረ፣ ስለሱ ስለ ታሪኩ ምናምን ነገር ብዙም አይደለም።
አንቺም ፍቅር አደረብሽ።
እንትን ዩቱብ ራሱ እንዳለው አላውቅም ነበረ። በኋላ ላይ ነው እንደዚህ የሆነ ቦታ ገብቶ እንዴ ስጦታውን እንዴ ምናምን ሲሉት እኔ የት የሚያውቁ ነው ስለው YouTuber እኮ ነበርኩኝ፣ አሁን አቁሜ የሆነ አንድ አመት ከምናምን ሆነኝ ላይ ነበረ። በዛ በዛ ነው እኔ ታሪኩ ምን እንደሆነ ምናምን አላውቅም። ከዛ ከመጣሁኝ ዩቱብ ሲገባ ያለውን ነገር ሲሉኝ፣ ደውለውም አንዳንድ ሰዎች እንደዚህ ነው ምናምን ሲሉኝ በቃ እኔም ዩቱብ ቲክቶኩንም ሁሉንም ላጥፋው ሲለኝ እሺ ነው ያልኩት። ከመጣው 8 ቀንም ሳይሆነኝ ነው የጠፋው ሁሉም ነገር ማለት ነው። ምክንያቱም ትዳር መሰረትኩ፣ ከዚህ በኋላ ምንም አያስፈልግሽም አለኝ። እኔም ደግሞ ያው social media ላይ ሆነሽ ብዙ ሰው ጋር ልታወሪ ትችያለሽ፣ ልትጫወቺ ትችያለሽ። ከዛ እኔም ሁሉንም ነገር ሴትም ምንም ነገር ማውራትም አቆምኩኝ። ሲምም ሁሉ ምንም አልነበረኝም፣ ተውኩት። ማለት በቃ አንድ ጊዜ የምፈልገውን አገኘሁኝ ብዬ ምንም ሁሉንም ነገር እርግፍ አድርጌ ተውኩኝ። ከዛ ግን ሁሉም ነገር እንደምፈልገው አይደለም እየሆነ ያለው፣ እየመጣ ምናምን። እኔ የአረብ ሀገር ራሱ ሆኜ እንደዚህ አልተጨነኩም። እንደዚህ ማለት እንደፈለግኩ ነው እዛ ሆኜ ራሱ በዓልስ በመጣ ቁጥር እየሄድኩኝ እየወጣሁ ተዝናንቼ እየገባሁ ማለት ነው። ግን እዚህ ቤተሰብ ምናምን ማግኘት በፍጹም አይቻልም። እሱ የግዴታ ወጥቶ ሲያወጣሽ ቅዳሜ ብቻ ነው የምወጣው። ቅዳሜ ብቻ ያው የዛ ሰዓት እንትን ስራ ስለነበረው ቅዳሜ ብቻ በ15ኛ ቀን አወጣለሁኝ እሱ ጋር። ከዛ ውጭ መውጣት አይቻልም ከቤት ማለት ነው። ከዛ እንደዚህ በጣም ብዙ ነገር ሲበዛብኝ እኔም በቃ ማለት ምንም ነገርም ቢያደርግም የሆነ ነገር ልብስም ምንም ነገርም ቢገዛም አያስደስተኝም። ቤት ውስጥ ሙሉ ቢሆንም ያ ነገር አያስደስተኝም። እኔ የምፈልገው በቃ ሰላማዊ ነገር ነው የምፈልገው፣ ውስጤ ሰላም እንዲሆን ነው የፈለግኩት። እና ማለት እኔ አሁንም ምንም ነገርም ከሱ አሁን ወጥቶ የባለፈው ለታ ሲሄድ ምንም አይነትም ነገር ጥሎ አልወጣም። ልብስ ነገር ልብሴን ብቻ ሁለት ሻንጣ ወጣሁኝ። ከዛ ምንም አይነት 5 የሳንቲም አልነበረኝም። እኔ የምፈልገው ነገር ራሱ ሲኖር ወንድሜን ይላክልሽ እሱ፣ እኔ አሁን የለኝም ይለኛል። ከዛ ወንድሜ ይላክልኝ ይለዋለሁኝ ካለችኝ ማለት ነው።
ከአንቺ ብር ነው ሰርተሽ ካስቀመጥሽው ነው?
ሰርቼ ካስቀመጥኩ። ከዛም ደግሞ ለሱ ድግስ ምናምን ተብሎ ብዙ ነገር ሲጠፋ እኔ ብሬ እንትን እያለ መጣ፣ እያለቀብኝ መጣ ማለት ነው። ከዛ እንደዛ ሲሆን ቤተሰብም ቢያንስ ለራሴ አንተን እንዳልጠይቅ ለራሴ ልስራ፣ የሆነ ስራ ልስራ እለዋለሁኝ። ግን ያንንም አይፈልግም። እኔ እሰጥሻለሁ ይለኛል። ግን ደግሞ አይሰጥም አይሰጥም። ምንም ነገርም እንድትወጭ ምንም ነገርም ነፃነትም አይሰጥሽም ሲጀመር። እኔ እዛ ሁኜ በጣም ቤት ውስጥ ሁኜ በጣም እጨናነቃለሁኝ። ምን አለ ባልመጣሁኝ እስከ ማለት ድረስ።
ይሄንን ሁሉ ነገር በምን ምክንያት ነው ብለሽ ተረዳሽ? ለማወቅ ጥረት ስታደርጊ፣ እሱን ለማስደሰት ጥረት ስታደርጊ የገባሽ ነገር ምንድን ነው?
እኔ ማለት እኔ እንጃ ይሄ ነው ብዬ ልል አልችልም። እኔ እሱን እንዲደሰት እፈልጋለሁኝ። ግን ደግሞ እኛ ጎረቤትም የሚያደርገው ነገር እኔም የማደርገው ነገር አያስደስተውም። ምንም ነገር ማወቅ አልቻልኩም። ይህ ነው ብዬም አሁን ትዕግስት እስኪ ምንድን ነው ያደረገችህ? ምንድን ነው የበደለችህ ብትይው አንዳች ነገር አይልም። ምንም ነገር የሚለውም ነገር የለም። እኔ ግራ ነው የሚገባኝ። ምንም ነገርም ያደረግኩት ነገርም እኔ እስካሁን ድረስ ያወቅኩት ነገር የለም። በቃ አያስደስተውም። አንቺ የምታደርጊው ነገር አያስደስተውም። ምንም ነገርም ባደርግለት አያስደስተውም። ትዕግስት ነች ጥፋተኛዋ። በቃ ለሁሉም ነገር ተጠያቂዋ እሷ ናት። እና ስለዚህ ምንም ነገር ካላስደሰትኩት፣ ምንም ነገር ካልሆነ ደግሞ በሰላማዊ ነገር እንለያይ ብዬ 2 ቀን 3 ቀን ጠይቄያለሁኝ። ግን የዛኔም አልቅሶ ድጋሜ ይመልሰኛል። እሱ ልክ የሆነ ተበዳይ ምናምን ነገር በቃ እሺ ይሄን ነገር አስተካክላለሁ ምናምን ነገር ይላል። መልሶ ደግሞ ያው ነው። ምንም ነገር እኔ አሁን ይሄንን ነገር አድርጌዋለሁ አጥፍቻለሁ የሚለው ነገር ምንም ነገር የለም። ያልተረዳሁት ነገር አድርጊ የማይለኝን አድርጊ የሚለኝን በቃ እሱን ለማስደሰት ነው። ቤት ውስጥ ያለውን ነገር ነው ያችው ቤት ራሱ ሆና ማን ቀያይራት እዚህ ጋር ብናደርግስ እዚህ ጋር ባደርግስ ምናምን እዛው ቤት ውስጥ ቁጭ ስል ይጨንቀኛል። የሆነ በቃ ማላረጋት ነገር አልነበረም። ግን ሁሉም ነገር ደስተኛ ሊሆን አልቻለም። አጠቃላይ አያስደስተውም እና አሁን ላይ የገባኝ ምንድን ነው፣ social media ላይ ሁሌም ሰዎችን በቃ በጣም በጉጉት እንዳዝኑለት አለ አይደለም፣ ሰው እንዳዝንለት የሆነ በቃ እሱ ጋር ትኩረት ለመሳብ ነው የሚሞክረው፣ እሱን ተበዳይ ሆኖ ማለት ነው። እና አሁን ላይም እያየው ፍርዱንም ሁሉንም የማየው ሁሉም ሰው የሚፈርደው እኔ ላይ ነው። የኔን ስቃይ የኔን በደል ብዙ ነገር የቆሰልኩትን ማንም ሰው የሚያውቅ የለም። ጎረቤት እንጂ የሚያውቀው ማንም ሰው አያውቅም። እዛ የምሆነውን የምሰቃየውን ማለት ነው። አረብ ሀገር እንደዚህ አልተሰቃየሁም። እሱ ጋር ሆኜ ብዙ ነገር የተበደልኩትን ማለት ነው። ግን ይሄንን የሚያደረግኩት እያወቅኩ ነው። አንደኛ ቤተሰብም እንደዚህ ታገሽ ይሉኛል። እንደዚህ ደግሞ እዛም ሂጄም ሁሉንም ነገር ስላየሁት ይሄንን መታገስ አያቅተኝም እያልኩ እታገሳለሁ። ብዙ ነገር ታገስኩኝ አልኩኝ አልኩኝ፣ ግን በኋላ ላይ በቃ ራሴም ጣልኩኝ። ራሴንም ቤት ውስጥ በመቀመጥ ራሴንም ጥዬ ብዙ ነገር እንትን አልኩኝ። ከዛ በኋላ ግን እንትን አልኩኝ፣ በቃኝ አልኩኝ። ማለት social media ም ወጣ ምንም አለ ምንም እንትን አለኝ አለ ወሰንኩኝ። ማለት ምንም ያድርግ ብዬ ወሰንኩኝ። ምንም ነገርም ቢያደርግ ምክንያቱም ሰው ከአንድ ጎን ብቻ ነው እያየ ያለው ማለት ነው። እኔ አልናገርም ሁሉ ብዬ ነበረ፣ ግን ሳውዲ እንደውም የሆነች ልጅ ደውላ በአንድ ወር ደሞዝ የራሱ ከፍዬ ነው ማስደፋሽ አለችኝ። ጭራሽ ማለት ነው። እና በ text ቴሌግራም ራሱ ከከፈትኩኝ ቅዳሜ ዕለታ ነው የከፈትኩት እና በዛ text ምናምን ይመጣልኛል እና በጣም አንዳንድ ጊዜ በቃ እሺ ይሁን እላለሁኝ። እኔ እዛ እኮ የነበርኩት እኮ ማለት እንዳልኩሽ ያቺ ልጅ በዛች የዛኔ ስወጣ ሻንጣ ባዶ ሻንጣ ይዤ ስወጣ 40 ብር ተሰጥቼ በዛች ነው እንደገና ታክሲው ቦታ ወንድሜ ጠብቆኝ የታክሲ የከፈለልኝ ማለት ነው። እኔ አጠቃላይ እንትን እያለ አሁን ሰው በእኔ ነው እየፈረደ ያለው። ስሜ ሁሉ አጠቃላይ ጠፋ። እሷ እኮ መርዝ ነች፣ እሷ እኮ እንደዚህ ነች ማለት የሚባለው ነገር በጣም ጭንቅላት ብዙ ብዙ ነገር ደግሞ ሳይኖርሽ ሲቀር ማንም ሰው እንትን አይልሽም፣ አይጠጋሽም፣ ማንም ሰው አይፈልግሽም። ከሌለሽ ማንም አይፈልግሽም። እና ስልክ ስደውል የሆነ ነገር ሳደርግ ራሱ ማንም ሰው ፍላጎት የለውም እኔን ማውራት ማለት ነው። አሁን ላይ መጨረሻ ላይ ነገ የመጨረሻሽ ነው አለኝ ልጅየው ማለት ነው። እቃውን ታወጫለሽ፣ ያለው እቃ ጤናኛ እቃ ነው የምትዩ አንድ ፍሪጅ ነው፣ ሌላው ሰሃን ምናምን ነገር ነው። አራት ሰሃኖች ምናምን ስቶቭ ምናምን ነገር ይዞ ወጥቷል። እና እነዛን ራሱ ሊከራይ ስለሆነ ይዘሽ ውጭ አለኝ። ዛሬ ላይ አንቺ ጋር ስመጣ ማለት ነው።
በራሱ አዲስ ህይወት ጀምሬያለሁ፣ ቤት ተከራይቻለሁ ብሎ ያለበትን ነገር አሳውቋል። በጣም ብዙ ተመልካቾች፣ ብዙ የሚያውቁት ወዳጆች በጣም ተጨንቀዋል። እውነት ለመናገር ስጦታውን እንደ ቤተሰብ የሚያውቁት ብዙ ናቸው። ታሪኩን የሰሙ፣ የገጠመውን ነገር የሰሙ ሁሉ አይዞህ እያሉት ነው። እንግዲህ በእኔ በኩል ደግሞ ያለው ነገር ይሄ ነው ብለሻል።
አው እኔም የዛኔ እንትን ያልኩት ማለት ማንኛውም ሰው ያየውን ነገር በተለይ social media ላይ የምታየውን ነገር ነው የምታምኒው እንጂ ውስጥ ላይ ምን እየሆነ ነው፣ ምን እየተካሄደ ነው የሚለውን ነገር አታውቂም። ግን social media ላይ እኔም አሁን አልቅሼ ከተናገርኩ የሆነ ነገር ከተናገርኩ ያምኑኛል የሚል ነገር በአብዛኛው ላይ አሁን ላይ የምናየው ነው እና እሱም ያን ነገር ነው ያደረገው። ብዙ ሰው እኮ ይደውሉለታል ለቤተሰብ ጉዳይ ራሱ ማለት ነው። ግን ከእኔ ምንድን ነው የምትፈልጉት ነው የሚላቸው።
አሁን ነገራችሁን ጥሩ የሆነ ባህልና ወግ አለን አደለ? በሽማግሌ ነገሮችን ብትጨርሱ ወደ መስማማቱ ብትሄዱ ደስተኛ ነኝ። ትልቁ ነገር ግን እንግዲህ ሌሎችም ከእናንተ ሊማሩ የሚችሉት ሁሉ ነገር ትውውቁም በማህበራዊ ሚዲያ ፍቅሩ ምኑም ሆነና ጸቡም በቀጥታ ስርጭት ሆነ። በዚህ አሁን ብዙ ጋር ደረሰ። የኔ እውነት አልተሰማም፣ እኔ የሆንኩት ነገር አልታየም ነው ያልሽው። እጅግ በጣም አመሰግናለሁ ያንቺን እውነት ለመግለጽ ስለመጣሽና በሁለት በኩል ያለውን ነገር እንድናይ ስላደረግሽን። በእርግጠኝነት ስጦታውም ይሄንን ቪዲዮ ይከታተለዋል ብዬ አስባለሁ። በነገራችን ላይ በጣም በተደጋጋሚ ስደውልለት ነበር፣ ስልኩ አልተመለሰልኝም።
አዎ፣ ግን ደግሞ ምንድነው አሁን የምፈልገው ነገር ከእሱ ጋር ብዙ ነገር እንትን ያላልኩት ነገር አለ።
ምክንያቱም አጠቃላይ social media ው እኔ ጋር በጣም ብዙ ሰው እንትን እያሉኝ ነው፣ በማስፈራራትም በብዙ ነገር እየጎዱኝ ነው ማለት ነው። እኔ ለራሴ ብዙ ነገር እንትን እያልኩ ነው፣ የማሳልፈውን ነገር እኔ ነኝ የማውቀው። የሰው ፊት እያየው ብዙ ነገር እየሆንኩ ነው ያለሁት። ግን እንደዛም ሆኖ ግን እየደወሉ በጣም ብዙ ነገር ይሉኛል። እና ያ ነገር እንትን ከማለቱ በፊት እሱ መጥቶ ትክክለኛውን ነገር እንዳስረዳ ነው። የትኛውን ነገር ነው ትዕግስት የበደለችህ የሚለውን ነገር። እንደውም እኮ ምን አየሁኝ፣ እሷ ሌላ ጋር ሂዳበት ምናምን የሚል አይቻለሁኝ። እሱ ጋር ሲኖር የነበረ ልጅ ነበረ እና እሱ እንደዛ ሲል ግርም አለኝ። እንኳን አይደለም እንደዚህ ላደርግ ይቅርና እኔ ወጥቼ ካርድ ማልገዛ ሰው እንዴት ብዬ ነው ጭራሽ ከሌላ ሰው ጋር የምሄደው? እና በጣም ብዙ ብዙ ነገሮች አሉ። Social media ላይ የማያቸው ነገሮች በጣም ብዙ አሉ። እኔ በፊትም አልጠቀምም ነበረ። አሁን ላይ ነው መጠቀም የጀመርኩት ከቅዳሜ ዕለት ጀምሮ እና የማያቸው ነገሮች በጣም ነው እየገረሙኝ ያሉት። በጣም ነው እንትን የሚሉት እና አሁን ላይ እውነቱን እንዲያወራ ነው የምፈልገው። እውነቱን ሁሉን ነገር።
እኔ ደውዬ ሞክሬ ስላልተሳካልኝ አንቺ ግብዣውን አቅርቢለት።
አዎ፣ ሁሉንም ነገር ማለት ተበዳይ ነኝ፣ የእውነት እንደዚህ ተገፍቻለሁኝ፣ ብዙ ነገር ደርሶብኛል የምትል ከሆነ አንተ በምትፈልገው ሚዲያ ቀርበህ እንድትናገር ነው የምፈልገው። ትዕግስት እንደዚህ እኮ አድርጋኛለች የሚለውን ነገር ያንን ነገር እንድታስተላልፍ ፈልጋለሁኝ።
ግን በራሱ ሚዲያ ላይ እኮ በቀጥታ ስርጭት ከቤት ውጣ አለችኝ፣ ደበድባኝ ነበር፣ እኔ በመታት ህጉ ሴት መታህ ተብሎ።
ያ ደግሞ ከዚህ በፊትም ግን እየደበደበኝ ብዙ ነገር አድርጎ ከዛ ጎረቤት ድጋሚ እንደዚህ እንዳታደርግ፣ ድጋሚ እንደዚህ ካደረግ እሷም እንድትሄድ እናደርጋለን ሲባል ከዚህ በኋላ አልነካም፣ ካሜራም ከቤቷ አነሳለሁኝ አለ። ከዛ ያንን ነገር አደረገ። ያን ነገር አደረገ። ሲጀመር እኔ እንኳን ዱላ የሆነ ነገር እሱን ለመምታት ይቅርና ምንም አንዳች ነገር ያደረግኩት ነገር የለም። ከቤትም ውጣ ለማለት እኔ ምንም እንትኑ የለኝም።
ልልሽ የፈለግኩት እሱ ተፈጠረ ወይም አደረገችኝ ያለውን በራሱ ዩቲዩብ ቻናል ላይ
አዎ አይቼዋለሁ። ግን በራሱ ዩቲዩብም ይሁን ግን እውነታውን ነገር እንዲናገር ነው የምፈልገው። ይሄ ሰው እንዲያዝንልሽ የምታደርጊው ነገር እኮ ምንም አይደለም። ወደፊትም እኮ የሆነ ነገር በተፈጠረ ቁጥር ሚዲያ ላይ እየወጣ ነገም ከነገ ወዲያም እንደዛው ነው ሊቀጥል የሚችለው ማለት ነው። እና አንደኛ ነገር እሱን ቀርባችሁ ስታዩት ነው የምታውቁት። ብዙ ሰዎች አሁን በ social media ላይ ምናምን ነገር አዎ ተበዳይ ነው ስጦታ እውነት ነው፣ አዎ ብዙ ነገር ደርሶበታል። ግን ደግሞ ያ ነገር ያንን ነገር የበፊቱን ነገር እርስት አድርገሽ ነው ወደ ቀጣዩ ህይወት የምትሄጂው እንጂ ያንን የቀጣዩን ህይወት ካልተውሽ አሁን ላይ ያንን እያስታው ያንን ሁሉ ነግረውታል። ያንን የቀጣዩን ህይወት በፊት የመጀመሪያውን ህይወት እርሳው። እሱም ደግሞ ተናግሯል። በአፍ ብቻ ሆነ እንጂ እረስቻለሁኝ የበፊቱን ነገር ቤተሰብም እንትን አልልም ምናምን ነገር አለ። ግን ምንድነው በቃ እንትን ነው ሰው እንዳዝንለት አሁንም ይፈልጋል።
ስለዚህ አሁን እሱ እኔ የበደልኩት ነገር ካለ
ይናገር፣ እንዲናገር እፈልጋለሁ። ምክንያቱም በሰዎች ዘንድ እኔ በብዙ ሁኔታ እንትን እያልኩ ነው ያለሁት፣ ብዙ ነገር እየደረሰብኝ ነው ያለው እና የሆነውን ነገር እንዲናገር ነው የፈለኩት። ይሄ ተበድያለሁኝ እንዲል ማለት ነው። ይሄንን አድርጋኛለች የሚል ከሆነ እኔም ከሰው ጋር ቀርባለሁኝ ከሚያውቁት ጋር ማለት ነው። ችግር የለውም። እና እውነታውን ከኔም ከሱም ሁሉም ሰው እንትን ማለት ከሱ ጎን ብቻ ወይም ደግሞ ከኔ ጎን ብቻ ይሁን አይደለም፣ እውነታውን እንዲያውቁ ነው የምፈልገው። እኔ ማንንም እንትን አይደለም አልነካም። እግዚአብሔር ነው የልቤን የሚያውቀው። ምንም ነገር ያደረኩት ነገር የለም። እኔ ስጦታውን አንዳች ነገር ያደረስኩበት ነገር የለም። እውነት ነው፣ እወደዋለሁኝ፣ እወደዋለሁ፣ እሱም ይወደኛል። በዛ ነገር እኔ የሆነ ሰዓት ላይ እንደውም በቃ ከዚህ በኋላ አልፈልገውም ምናምን ነገር ብዬ ስወጣ ማለት ነው። ከዛ ተመልሼ ቤት ነበር እሱና እቃዬን አውጥቼ ነበር ማታ ላይ ተመልሼ ስገባ ቤት ውስጥ ነበረ። ከዛ ጫማ ምናምን ላወጣ ስሄድ በቃ ማለት አቀማመጡ ምናምን ነገር እንትን ሲል ከዛ እንትን አለኝ። ከዛ መጥቼ ትልቁ ቤት እነ ሴትዮዋ ጋር አለቀስኩኝ። አንቺም እኮ በቃ ልብሽ አይቆርጥም፣ ወይ በቃ ቁርጥ ብለሽ ሂጂ፣ ወይ ደግሞ ተስማምታችሁ ኑሩ ምናምን። እኔ ተስማምቼ መኖር ሳልፈልግ ቀርቼ አይደለም፣ ሁሌም እንደዛ አይነት ነገር ስለሚፈጠር ስለምፈራ ነው እንጂ እሱ ጋር ማንም ሰው ኑሪ የሆነ ነገር እኔም ደግሞ እሱ የተማረ ነው ብዙ ነገር ያገናዝባል የሚለውን ነገር ነበር እንትን ያልኩት ማለት ነው። ከሱ ብዙ ነገር እማራለሁ ነበረ፣ ግን እንዳሰብኩት አይደለም፣ ሁሉ ነገር እንዳሰብኩት አልሆነም። በቃ
ነገሮች ይስተካከላሉ ብዬ አምናለሁኝ።
እኔ አሁን ላይ ማለት እኔ አሁን እሱን አጠቃላይ ማድረግ አሁን በብሩም በሁሉም በምንም በምንም ነገር ሳይሆን እሱን ቀርበው እንትን ያለው የተጎዳውን አካል ምን ያለውን እንዲያውቁ ነው የምፈልገው እንጂ እኔ ስጦታውን አንዳች ነገር ያደረስኩበት ነገር የለም። እሱም ደግሞ እውነታውን ያውቃል። የውስጡን እኔ የማደርገውን ነገር ለእሱን ለማስደሰት የማላደርገውን ነገር የማደርገውን ነገር ሁሉን ነገር ያውቃል። ግን ምንድነው social media ላይ የሚያለቅሰውን ወይም ደግሞ የተናገረውን ሰው ተመልካች ያለውን ነው የሚፈልገው እንጂ ማን ነው በዳዩ ተበዳዩ የሚል ማንም ሰው አገናዝቦ ሲናገር አይቼ አላየሁም። አሁን social media እኔ እያሳለፍኩት ያለው ነገር የሚገባኝ አይደለሁም፣ አይገባኝም። ያ ነገር ስለማይገባኝ እሱ ወጥቶ እንዲናገር እውነቱን እንዲናገር እፈልጋለሁ። እኔ እንደዚህ በስም ማጥፋት ምናምን ምናምን አልፈልግም። እውነታውን እንዲናገር ነው። ብዙ ነገር እንደዚህ እኮ ስምሽ መክሰስ ምናምን ነገር እሱን እሱን አልፈልግም። ግን እስኪ እንደዚህ አድርጋኛለች እኮ ብሎ የሚናገረው ነገር ካለ ይናገር።
እስቲ ጠይቁልኝ ነው።
አዎ ጠይቁልኝ ነው የምፈልገው። ማለት ትዕግስት እንደዚህ በድላኛለች የሚለው ነገር ካለ ያንን ነገር ይናገር ወጥቶ እውነታውን አያስመስል። ምክንያቱም ወደፊትም የሚገጥመው ህይወት እኔ ለራሴ ማለት ለሱ መጥፎ አልሆንኩበትም። ምንም ነገርም ከሱ ዝቅ ብዬም እንደ ሰራተኛም ነው ሳገለግለው የቆየሁት ማለት ነው። ሁሉን ነገር ሳደርግ ልብሱ እንኳ አጥቤ ሳላስተካክልለት ከቀረ እንደገና እንደዚህ ነው የሚረጨው ማለት ነው። እንደ ሰራተኛ ስንከባከበው ብዙ ነገር እያደረግኩ ኑሬ አሁን በዚህ ደረጃ ለእኔ አይገባኝም ይሄ ነገር ማለት ነው። ስለዚህ እውነቱን ይናገር ነው የምፈልገው።
መልካም ነው። ዝግጅት ክፍላችን ክፍት ነው።
አዎ መጥቶ እዚህም ይሁን የፈለገበት ቦታ ሊሆን ይችላል፣ ግን እውነቱን ይናገር።
ሊመጣ ከቻለ ቀለል አለሽ አሁን በመናገርሽ?
አዎ ማለት በጣም ነበር እንትን ያልኩት ከገንዘብም ከሁሉም ከሁሉም ከማጣት በላይ ማለት በዚህ ደረጃ አንቺ ባላደረግሽው ነገር እንትን ስትይ ስትወቀሽ ምናምን ነገር ልክ የሆነ በቃ እንደዚህ ቤተሰብ የሌለውን ሰው ብቸኛ ነው ብላ እንደዚህ አሰቃየችው ምናምን ነገር የሚል ነገር ነው የሚደርሰኝ ብዙ ጊዜ እንጂ እኔ ቤተሰብ ስላለኝ ምናምን ነገር እኔ ተወቃሽ አይደለሁም፣ እኔ ተበዳይ አይደለሁም። እንደዛ ነገር ነው የሚታሰበው social media ላይ ያየሁት ነገር ማለት ነው። ግን እውነታው እና እሱ ያለው ነገር እና እኔ ያለሁበት በፍጹም የተለያየ ነገር ነው። ምንም አይገናኝም።
ስለመጣሽና ያንቺን እውነት ስለነገርሽኝ በጣም ነው የምናመሰግነው። ስጦታውም የሆነውን ነገር ይናገራል ወይም ግልጽ ያደርጋል ብለን እናስባለን። እንግዲህ social media ላይ በተለያየ መልኩ ወጥቶ አንቺን የወቀሱሽ አንቺን እንትን ያደረጉሽ ሰዎች ብዙ እንደሆኑ ነግረሽናል። እንግዲህ አንቺን ወገን ስላልሰሙ ነው። አሁን ከዚህ በኋላ አይኖርም ብዬ አስባለሁኝ።
አይኖርምም። አዎ ብዙ ነገር እንትን እያልኩ ነው እያሳለፍኩ ነው ያለሁት አሁን ላይ ብዙ ችግር ግን ይሁን
ያልፋል።
አዎ ያልፋል፣ ችግር የለውም።
በጣም ነው የማመሰግነው። በድጋሚ እንገናኛለን ብዬ አስባለሁኝ። ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።